ማስገንዘብ ዋናው ዓላማው ይህ ነው። የትምህርቱ ዓላማ ይህ ነው። የኢትዮጵያ የወንጀለኛ ማረሚያ ሕግ ብቻ አይደለም። አጠቃላይ ዓለም ላይ ያሉት የሕግ ክፍሎች በሙሉ መነሻቸው መጽሐፍ ቅዱስና የእግዚአብሔር ቃል መሆኑን ማስገንዘብ ነው። ስለዚህ በሕግ ላይ ወንጀል መስራት፣ ሕግን ምክንያት አድርጎ ወንጀል መስራት በእግዚአብሔር ላይ ደባ መስራት እንደሆነ በየዘርፉ ያሉ ኃላፊዎች እንዲገነዘቡ ማድረግ ዋናውና ትልቁ ነገር ነው። ወንጀል ወንጀል ነው። መጽሐፍ ቅዱስ ወንጀል እንዴት ይገልጸዋል? እንደገና ከመጽሐፍ ቅዱስ የተወሰደው የሀገራት ኢትዮጵያን ጀምሮ የሀገራት የወንጀል ሕጎች ምን ይላሉ፣ ስለ ዜጎች ምን ይላሉ የሚለው ነው። መቼም ስለ ዜግነት መማር የለብንም ተብሎ አይታሰብም። እና ምን ይላል እዚህ ጋር የሐዋርያት ሥራ ምዕራፍ 22 ቁጥር 25 ላይ ይቤሎ ጳውሎስ ለዐቢይ ኢይከውነክሙ ትቅሥፉ ሰብአ ሮሜ፣ የሮሜ ሰው ልትገርፉት አይገባም፣ ዘእንበለ አበሳ፣ ያለምንም በደሉ ልትገርፉት አይገባም። ወሖረ ኀቢእ ኀበ መልአክ፣ አለቃውም ወደ ዋናው አለቃ ወደ አዛዡ ሄደ። ወይቤሎ አእምር ዘትገብር ዝኩ ብእሲ ሰብአ ሮሜ ውእቱ፣ ይህ ሰው የሮሜ ሰው ነውና በእሱ ላይ የምታደርገውን ነገር ተጠንቀቅ። የሐዋርያት ሥራ ምዕራፍ 22 ቁጥር 25 ላይ ስታነቡ ታገኙታላችሁ። ያን ጊዜ ሲያስጠነቅቀው ዋናው አዛዡ ተጠነቀቀ፣ አቆመ። ሊገርፈው ፈልጎ ነበረ፣ ግን ምን ሆነ? የሮሜ ዜጋ ስለሆነ ጳውሎስ የምድረ እስራኤል ነዋሪ የሆነው ገራፊው ጳውሎስን መግረፍ ፈራ ይላል። አየህ፣ መነሻ የአንተ መጽሐፍ ቅዱስ ነው። አሁን የወንጀል ማረሚያ ሕግ ላይ የምትሰሩ፣ በወንጀል ላይ የምትሰሩ የእኛ ልጆች፣ ማተብ ያላችሁ ልጆች ሰዎቹን ያለ አግባብና ያለ አበሳቸው እንዳትቀጧቸው ነው። መጽሐፍ ቅዱሳዊ ነው ስራችሁና ተጠንቅቃችሁ ስራችሁ እንድትሰሩ ማድረግ ስለሚገባ መጽሐፍ ቅዱስ እንደሚያውቃችሁ ላስገነዝባችሁ ስለፈለኩ ይህንን አቅርቤላችኋለሁ። ይቀጥልና ቀጥሎ የምንመለከተው ዝም የማለት መብት ነው። The right not to answer፣ ዝም የማለት መብት መቼ ተጀመረ? ብዙዎቻችሁ ዝም የማለት መብት እንዳለን እናውቃለን። ካላወቃችሁ ከዛሬ ጀምሮ እወቁ። አንድ ወንጀለኛ ተጠርጥሮ ለምሳሌ ፖሊስ ጣቢያ ቢሄድ ዝም የማለት መብት አለው፣ ያለመናገር መብት አለው። ማስገደድም አይችልም ዋናው ኃላፊ። ዝም የማለት ህገ መንግስታዊ መብት አለኝ ብሎ ይመልሳል። ግን ዝም የማለት መብት መቼ ተጀመረ ነው ዋናው ዓላማ። ዝም የማለት መብት መቼ ተጀመረ? እንደ ሰው የወንጀል ምርመራ፣ አንድ ሰው የወንጀል ምርመራ ሲደረግበት ባለመመለስ ዝም በማለት ከወንጀል ነፃ ሊሆን ግን አይችልም። ግን ዝም የማለት መብት፣ ቃል ያለመስጠት መብት አለው ይላል የሀገራችን ሕግ ማለት ነው። ይህ ሕግ ከየት መጣ? ምንጩ ምንድን ነው? ቀጥልልኝ። ንስእዎ ለሊክሙ ወስቅልዎ አንሰ ኢረከብኩ ጌጋየ ላዕሌሁ፣ እኔ በዚህ ሰው ላይ ያገኘሁት በደል የለም፣ እንደፈለጋችሁ አድርጋችሁ ስቀሉት፣ ራሳችሁ ያዙትና ስቀሉት፣ እኔ ግን በእርሱ ላይ ያገኘሁት አንድም ወንጀል የለም።
የወንጌል እናቱ
ይህ የጲላጦስ ንግግር ነው። በኢትዮጵያ የወንጀል ስነ ስርዓት ሕግ አንቀጽ 42 ላይ ደግሞ ምን ይላል መሰላችሁ? ክስ የሚቋረጥበት መጽሐፍ ቅዱሳዊ የክስ ማቋረጫ አንቀጽ ሆኖ ይተረጎማል። ይሁን እንጂ ጲላጦስን በአንድ ነገር ሊቃወመው ፈለጉ። እኔ ነኝ የምቃወመው። እርሱም የዓለምን ጌታ ከመረመረው በኋላ ወንጀል እንደሌለው እያወቀ እንደፈለጋችሁ አድርጉት፣ ግረፉት ብሎ አሳልፎ መስጠቱ አድርባይነት ነው። ስለዚህ በእንደዚህ ያለ የሙያ መስክ ላይ የተሰማራችሁ ሰዎች እንደፈለጋችሁ አድርጉት ብላችሁ ሰውን አሳልፋችሁ አትስጡ። ይሄ ተገቢ አይደለም፣ ያስጠይቃል። በዚህ በምድራዊ ሕግ ብቻ አይደለም፣ በመጽሐፍ ቅዱስ የሚያስጠይቅ አደገኛ ነገር መሆኑን እንድትገነዘቡልኝ በቤተ ክርስቲያናችን ስም ጠይቃችኋለሁ። እንደፈለጋችሁ አድርጉት ብላችሁ በኃላፊነታችሁ ሰውን አትስጡ። No፣ ያደረገው ነገር የለም፣ የፈጸመው ወንጀል የለም፣ ለቅቄዋለሁ። ዳኛም ከሆንክ፣ መርማሪ ፖሊስም ከሆንሽ፣ አንቺም አንተ ሁላችሁም ከሆናችሁ ያገኘሁበት በደል የለም፣ እኔ ለቅቄዋለሁ ነው መባል ያለበት። እንደፈለጋችሁ አድርጋችሁ ግረፉት፣ ስቀሉት ብሎ መስጠት ግን አድርባይነትና ሃይማኖተ አልባ መሆን ስለሆነ እንደዚህ ያለ ነገር ማድረግ አይጠበቅብንም። በሐዲስ ኪዳን ስርዓት 2000 ዓመታትን አስቆጥረዋል። የሐዲስ ኪዳን ስርዓት ማለት ነው። የወንጀለኛ ማረሚያ ሕጉ የተደነገገው ጥቅምት 23 1954 የኢትዮጵያ የወንጀለኛ መቅጫ ሕግ። የሐዲስ ኪዳን ስርዓት ግን 2000 ዓመታትን አስቆጥረዋል ይላል። የሐዲስ ኪዳን ሕግ ድንጋጌ ደግሞ አዲስ ኪዳን ታሪክ ትልቁን ቦታና ስፍራ ይዞ የሚገኘው የጌታችን መድኃኒታችን ኢየሱስ ክርስቶስ ወንጀል ምርመራና ሌሎቹም የአምላክነቱ ስራዎች ናቸው። የዓለም ፈጣሪን ያሳጡት፣ ያሽሟጥጡት፣ ይሸነግሉት፣ በብረት ዘንግ ይመቱት፣ ምራቅን ይተፉበት፣ ይዘብቱበት ነበር። ከፌዝና ከስድብ በተጨማሪም ጌታችንን ከሰውታል። ስሙን ለማጥፋት ከፍተኛ ርብርብ አድርገዋል። ስሙን ለማጥፋት ከባህር ማዶ ሆኖ የእኛን ስም የሚያጠፋ ግን ባዶ ጭንቅላት የሆነ ባዶ ቅል የሆነ ሰው አለ። ቦታ አትስጡት። ሳይማር ሰው እኮ የሚያውቀውን ነው የሚናገረው። ሰው የማያውቀውን ሊናገር አይችልም። ስለ ቤተ ክርስቲያኒቷ ምንም ሳያውቅ ቤተ ክርስቲያኒቷ ዲያቆን ብላ የሾመችው ባዶ ጭንቅላት የሆነ ሰው የሚሳደብ አለ። ስድብ ወንጀል ነው በኢትዮጵያ ሕግ። ማንም ሰው እንደፈለገ እንዲናገር የሀገሪቱ ሕግ አይፈቅድም። የሀገሪቱ ሕግ ብቻም አይደለም፣ የሀገሪቱ ሕግ መነሻ የሆነው መጽሐፍ ቅዱስ በፍጹም አይፈቅድም። እናም በዚህ ኃላፊነት ላይ ያላችሁ ሰዎች ሀገር ሲሰደብ፣ ሃይማኖት ሲሰደብ፣ አንጋፋዋና ታላቋ ተቋም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስትሰደብ ዝም ብለህ የምታይ ከሆነ ትችላለህ፣ ግን የታሪክ ተወቃሽ ከመሆን አታመልጥም። በተለይም ደግሞ በፈጣሪ ዘንድ የምትጠየቅ መሆኑን እንዳትረሳው ማስገንዘብ እፈልጋለሁ። ጲላጦስ ምን አለው? ወእንዘ ያስተዋድይዎ ሊቃነ ካህናት ወሊቃውንተ ሕዝብ አልቦ ዘተሰጦሙ ወኢምንትኒ። የካህናት አለቆችና የሕዝብ ሹማምንት ሲከሱት ምንም ያለው ነገር የለም፣ ምንም ነገር አልመለሰም። ዝም የማለት መብት የተጀመረው እዚህ ላይ ነው። ዝም የማለት መብት የተጀመረው ላይ ወእምዝ ይቤሎ ጲላጦስ ኢትሰምዕ ዘመጠነ ዘያስተዋድዩከ፣ አንተ ሰው አለው ጌታችን ክብር ይግባውና አምላካችን መድኃኒታችን ኢየሱስ ክርስቶስን፣ አንተ ሰው እንደዚህ ሲያሽሟጥጡብህ፣ ሲሰድቡህ፣ ሲዘልፉህ ዝም ትላለህ እንዴ? ምንም ነገር አትመልስም እንዴ አለው። አይሁድ ይህንን ያህል ሲያሳጡ አትሰማምን አለው። ማን ነው እንዲህ ያለው? ጲላጦስ። ከዚያ በኋላ ጌታችን ምን አለ? ወኢያውሥአ፣ አልመለሰም። ወኢያውሥአ ወኢአሐተኒ ቃለ፣ አንዲትንም ቃል አልመለሰም ነው። ዝም የማለት መብት የተጀመረው እዚህ ላይ ነው። ደስ ይበላችሁ። ዛሬ ዝም የማለት መብት ብሎ መንግስት ወይም ደግሞ ሀገራት ሕጋቸውን የሚደነግጉት መነሻቸው ይህ መሆኑን መገንዘብ ያስፈልጋል። ወኢያውሥአ ወኢአሐተኒ ቃለ፣ አንዲትንም ቃል አልመለሰም። እንደዚህ ሲያሽሟጥጡ፣ ሲሰድቡ፣ ሲዘልፉ እንዴት አትናገርም አለው። ማን ነው እንደዚህ ያለው? ማን ነው? አትሰሙኝም ማለት ነው። ማን ነው እንደዚህ ያለው? ጲላጦስ። ማንን? ማንን? ጌታችንን ዝም ነው ያለው። ዝም የማለት መብት የተጀመረው እዚህ ላይ ነው። እስከ ያነክር ወኢአሐተኒ ቃለ እስከ ያነክር መልአክ፣ አለቃው ጲላጦስ ከሚያደንቅ ድረስ ምንም ነገር አልመለሰም። ሲሰድቧችሁ ብዙ አትናገሩ። በተለይም ደግሞ መርማሪ የሆነው አካል የሆነ ነገር ሲላችሁ ዝም የማለት መብት አላችሁ ነው። ይሄ የተጀመረው መቼ ነው? እዚህ ላይ ማቴዎስ 27 ቁጥር 13 እስከ 14 ስታነቡ ታገኙታላችሁ። እሺ፣ ሰሚ ጆሮን የፈጠረ ጌታ እንደ ተራ ፍጡር አትሰማምን ሲባል አይምሮን ይረብሻል። በበደልና ስጋዊ አስተሳሰብ የዘቀጡ የስልጣን ሰዎች ለንግግራቸው እንዲህ ለዛ ሲያጡ በጣም ያማል። በኢትዮጵያ የወንጀለኛ ስነ ስርዓት ሕግ ላይ ቃል ያለመስጠት መብት የሚመነጨው ከክርስቶስ ቃል ያለመስጠትና ዝምታ ምንጭነት ነው ብንል የሚጋነን አይሆንም። ትክክለኛው ይህ ነው የሚል ነው። ዝምታውን በተመለከተ እንዘ ይጼልዎ ኢጸአሎሙ፣ ሲሰድቡት አልሰደባቸውም። ወእንዘ ያሕምምዎ ኢተቀየሞሙ፣ ሲያሽሟጥጡት አልተቀየማቸውም። ታላቁ ቅዱስ ያሬድ በጾመ ድጓ ድርሰቱ ይህንን መስክሮለታል። ቀደምት ኢትዮጵያውያን አባቶቻችንም ስለ ዝምታ እንዲህ ይሉናል። ዝም ባለ አፍ ዝንብ አይገባበትም፣ ዝም አይነቅዝም በማለት ስለ ዝምታ ብዙ ብለዋል። አንተ ንጉሦሙ ለአይሁድ ይለዋል። ቀጥሎ አንተ የአይሁድ ንጉሣቸው ነህን ይለዋል። በዚህ ጊዜ ምን አለ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ? ወይቤሎ እግዚእ ኢየሱስ አንተ ትቤ፣ ማቴዎስ 27:11፣ ማርቆስ 15:2-15፣ ሉቃስ 23:3-26፣ ዮሐንስ 18 ቁጥር 28 እስከ 40። ምን ማለት ነው? አንተ አልህ ያለው። አዎ እኔ የአይሁድ ንጉሥ ነኝ አላለም። ሌላ ስልጣን ያለው ሰው ቢሆን እንዴ እኔ ነኛ ዓለምን የፈጠርሁ፣ ዓለምን የማስተዳድር፣ ዓለምን የምገዛ ብዙ ነበር የሚናገረው። ይህ የክብር ጌታ ግን ምንድን ነው ያለው? አንተ ትቤ፣ አንተ አልህ አለው። እነዚህን ስታነቧቸው ታገኟቸዋላችሁ። ጌታ ዝም የማለት መብቱን ተጠቅሞ አንተ አልህ አለ እንጂ አዎ እኔ የአይሁድ ንጉሣቸው ነኝ፣ የዓለም ንጉሥ ነውና እንደዚህ አላለም። ኢትዮጵያ በወንጀለኛ ስነ ስርዓት ሕግ ዝም የማለትና ያለመስጠት መብት ብላ የደነገገችው ማቴዎስ 27 ቁጥር 12 እስከ 14 ላይ ያለውን መሰረት አድርጋ ነው። ኢትዮጵያ ብቻ አይደለችም፣ ሌሎቹም refer ማድረግ ትችላላችሁ። ሌሎቹም ሀገራት ዝም የማለት መብት ብለው ከደነገጉ ምንጫቸው መነሻቸው ይህ ነው። በነገራችን ላይ የሕጎች ሁሉ ምንጭ መጽሐፍ ቅዱስ መሆኑን እንድትገነዘቡ ጠይቃቸዋለሁ። በደል አልባ መሆኑንም የጲላጦስ ሚስት በማስጠንቀቂያ ደረጃ ተናግራለች። ወእንዘ ይነብር ጲላጦስ ዐውደ ለአከት ኀቤሁ ብእሲቱ እንዘ ትብል ዑቅ ኢተአብስ ላዕለ ውእቱ ጻድቅ እስመ ብዙኃ ሐመምኩ በዛቲ ሌሊት በሕልምየ በእንቲአሁ። የጲላጦስ ሚስት ምንድን ነው ያለችው? አንተ ሰው፣ ባሏን ነው ጲላጦስን፣ በዚህ ጻድቅ ሰው ላይ ምንም ነገር እንዳታደርግ ተጠንቀቅ ብለዋለች። ተጠንቀቅ ብለዋለች። እስመ ብዙኃ ሐመምኩ በዛቲ ሌሊት፣ ስለ እሱ በሕልሜ ዛሬ ብዙ ነገር ሳይ ስሰቃይ አድሬያለሁና በዚህ ሰው ላይ አንዳችም ነገር እንዳታደርግ በማለት አስጠንቅቀዋለች። እንደዚህ ያሉ እህቶችና ሚስቶች ያስፈልጋሉ። የእናንተ ባሎች፣ የእናንተ ወንድሞች፣ የእናንተ ጓደኞች ናቸው ሀገር እየመሩ፣ አካባቢውን እየመሩ፣ ሕዝብ እየመሩ ያሉት። ሰው እንዳይበድሉ ተጠንቀቅ። በሰው ላይ ግፍ መስራት በልጅ ላይ በዘር ላይ ግፍ መስራት ነው ብላችሁ ባሎቻችሁን ወንድሞቻችሁንና የሚመለከቷቸውን ሁሉ ንገሯቸው፣ ምከሯቸው። አንድ ተጠርጣሪ ዝም የማለት መብቱ በኢትዮጵያ የወንጀለኛ ማረሚያ ሕግ አንቀጽ 27 ንዑስ ቁጥር 1፣ አሁን ይሄ አንቀጽ 27 ንዑስ ቁጥር 1 ላይ የኢትዮጵያ የወንጀለኛ ማረሚያ ሕግ ላይ ያለ ነው። ዝም የማለት መብት በሕገ መንግስቱ ላይ አለ፣ በወንጀለኛ ማረሚያ ሕጉም ላይ አለ። መጥሪያ ተሰጥቶት እንዲቀርብ ከተደረገ በኋላ በዚሁ አንቀጽ 27 ንዑስ ቁጥር 2 ላይ እንደተደነገገው መልስ እንዲሰጥ አይገደድም ነው። አይገደድም ብሎ ነው ያወጀው አዋጁ። ግን የሚያስገድድ ሕጉን የማያውቅ አንዳንድ አካል ስለሚኖር ያስገድዳል። ማስገደድ አይቻልም። እንዲያውም የምትናገረው ነገር ቀጥሎ እናየዋለን። በአንተ ላይ እንዲያውም መልስ ያለመስጠት ያለመናገር መብት እንዳለው ይነግረውና የሚናገረው ንግግርም በራሱ ላይ መረጃ ሊሆንበት እንደሚችል መርማሪው አካል ሊገልጥለት ይገባል ብሎ ነው በግልጽ የሚያስቀምጠው የኢትዮጵያ ወንጀለኛ ማረሚያ ሕግ አንቀጽ 27። የወንጀለኛ መቅጫ ሕግ አይባልም፣ ማረሚያ ሕግ ነው መባል ያለበት። መቅጫ ሕግ የሚለው ስነ ልቦናዊ ጉዳት ያለው ስለሆነ ማረሚያ ሕግ ተብሎ ሊታወቅ ልንገነዘበው ይገባል። መጽሐፍ ቅዱስ የሚያስገነዝበን ይህንን ነው። እዚህ ላይ በእንግሊዝኛ የተጻፈ ነው፣ የተለየ ነገር አይደለም። በሕጉ አንቀጽ 27 ንዑስ ቁጥር 2 ላይ ያለውን ቃል ነው የሚናገረው። ምንድነው? He shall not be compelled to answer and shall be informed that he has the right not to answer and that any statement he may make may be used in evidence upon him. በሱ የሚናገረው ንግግሩ በሱ ላይ መረጃ ሆኖ ፍርድ ቤት ሲቀርብ መረጃ ሆኖ እሱን ሊያሳስረው ሊያስቀጣው የሚችል ስለሆነ ማንም ሰው ሲናገር ተጠንቅቆ ወይም ያለመናገር መብት አለው ተብሎ በዚህ በአንቀጽ 27 ንዑስ ቁጥር 2 ላይ በሚገባ ተቀምጧል። በሕገ መንግስት አንቀጽ 19(2) ላይም እንደዚሁ ይሄ በግልጽ ይነበባል፣ ይታያል ማለት ነው። ይህ ሆኖ እያለ የሀገራችን መርማሪ ፖሊሶች ተጠርጣሪውን ከሕግ አግባብ ውጭ ያደረግከውን ተናገር እያሉ ሲገርፉት ይታያሉ። የእኛ ልጆች ከሆናችሁ አትግረፉ። ዘዴ ተጠቅማችሁ ጥበብ ተጠቅማችሁ ወንጀሉን ለማውጣጣት ሞክሩ። ይሄ በጣም አደገኛ ነው፣ ያስጠይቃል። በእግዚአብሔር ዘንድም ያስጠይቃል፣ በሰው ዘንድም ያስጠይቃል። ሕጉ የማይደግፈውን፣ ሕጉ የማይለውን፣ መጽሐፍ ቅዱስ የማይደግፈውን፣ እግዚአብሔር የማይወደውን እያደረግን አገሪቱን ምድረ በዳ እንዳናደርጋት፣ የኃጢአት ከተማ የኃጢአት አውድማ ምድራችን እንዳትሆን በስልጣን ላይ ያላችሁ በኃላፊነት ላይ ያላችሁ ወንድሞች እህቶች ልትጠነቀቁ ይገባል እላለሁ። እንግዲህ ከዚህ ውጭ ብሄድ ጊዜው ስለማይፈቅድልኝ እዚህ ላይ እንዳቆም እገደዳለሁ። ይህንን presentation ማቅረብ የፈለኩት በዚህ በወንጌልና በመጽሐፍ ቅዱስ መካከል ያለው አንድነትና ልዩነት ምን እንደሚመስል፣ ምንም ይሁን ምን ሕግጋት ሁሉ በመጽሐፍ ቅዱስ መነሻነትና መሰረት ላይ የተመሰረቱ መሆናቸውን ለእኛ ልጆች ለእናንተ በጥቂቱ ማስገንዘብ ስለፈለኩ ነው ይህንን ያልሁት። ቀሪ በጣም ብዙ ነው ያለው፣ ጊዜ ስለማይፈቅድና ምናልባት እግዚአብሔር ከፈቀደ በአዳራሽ በሌላ ቦታ ላይ ተገናኝተን ልንወያይባቸው የምንችልባቸው ብዙ ነጥቦች አሉ። ግን ከዚህ ውጭ መሄድ ስለማልችል እዚህ ላይ ያለኝን presentation አቆማለሁ።